ደስ ብሎናል። ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminium formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ከደማስቆ እስከ ሞስኮ፣ ከአሳድ ውድቀት እስከ ጀነራል ግድያ ቭላዲሚር ፑቲን ላይ ጫናው በርትቷል። በእርግጥስ አልበረታም ማለት ምን ትላለህ?
ጫናቸው የበረታ መሆኑ ያው ግልጽ ነው። ግን ምን ያህል የበረታ እንደሆነ እሳቸው እንዴት ያዩታል? እንዴት ይረዱታል? እንዴትስ ሊቋቋሙት ያስባሉ? እነዚህን ሁለት ምቶች ነው፣ የአሳድ ውድቀትና የጄኔራሉ ግድያ የሚለውን በነገው ዕለት ሰፊ ጋዜጣዊ መግለጫ ይሰጣሉ። ይሄ አስቀድሞ በተያዘ ፕሮግራም ውስጥ የነበረ ነው። ስለዚህ ትልቅ አጋጣሚ ይሆናል ማለት ነው። ትናንት ማክሰኞ ለደረሰው የጄኔራል ሀገሪቱን ከኒውክሊየር፣ ከኬሚካል፣ ከ biological ጥቃት የሚከላከለው የመከላከል ኃላፊነት ያለባቸው ጄኔራል ናቸው። ይሄን የሚከላከል የራሽያ ሰራዊት አለ። ይሄን የሚያንቀሳቅስ ማለት ነው። ይህንን የሚመሩ ቁልፍ ጄኔራል ናቸው። እና እንዳየው አሁን ማንኛውም ሰው ሊያየው ይችላል። ከአፓርትመንት ህንፃው በር ከፍተው ሲወጡ ከፊት ለፊት የስልክ እንጨት ነገር ላይ ተደግፋ የቆመች scooter፣ ይሄ አሁን በሌሎች ይሄ አንድ ሰው
ልጆች የሚጫወቱበት
ወደ ስራ ይሄዱበታል እንጂ ሞተር ነች። ብዙዎቹ አሁን በዚህ በስር በአውሮፓ በመካከለኛው ምስራቅም እየተለመደ የመጣ ነው። በሱ ትሄዳለህ። ቆመ ነው ቆመ ነው፣ ምንም ነገር የለውም። በቃ መሪ አለ፣ ቆመ ነው የምትሄደው። Scooter ይሄ ምንድን ነው የምትለው? መቀመጫ የምትለው ምንድን ይባላል? የሞተር መቀመጫ፣ የብስክሌት ምንድን ነው የምንለው?
የብስክሌት መቀመጫ ነው።
No፣ ስም አለው።
ኮርቻ።
ኮርቻ ምናምን የምትለው የለውም። ዝም ብላ ልሙጥ ናት። እዛ ላይ ትቆማለህ። Balance፣ አሁን እኔ balance መጠበቅ አልችልም። እሱን ብለህ ትጠብቃለህ። ዝም ብለህ ትሄዳለህ ማለት ነው። ሰዎች ይመላለሱበታል። ከዛ በባቡር ጣቢያ ድረስ ትሄዳለህ። እንደውም አንዳንዶች፣ እኔ እስራኤል እንኳ ባለኝ experience ባቡር ጣቢያ ድረስ በዛ ይሄዳሉ። ባቡር ጣቢያ ይሄዳሉ። ባቡራቸውን ተሳፍረው ይዘዋት ይሄዳሉ። ከዛ እንትን ይላሉ። እንዲህ አይነት ነገር ነች። ትልቁ አደጋ ደግሞ ይሄ በጣም የተለመደ ነው አሁን በእንትን እና ሞስኮ ላይ የትኛውም ቦታ ላይ የምታየው እዛ ጋ ቆመው እዛ ጋ ቆመው የምትሄደው ነገር ነው።
ስለዚህ እንዲህ ብለህ ሁለተኛ ጊዜ የማታየው ነገር ነው፣ የተለመደ ነው። ስለዚህ አሁን እሱ ላይ ነው ፈንጂውን ያጠመዱት። አየህ፣ የሆነች ስንቅጨት ነገር አለ። እሱን አስደግፎ ተደግፋ ቆማለች። ከእሷ አንድ 10 ሜትር አይሞላ የሆነ ርቀት ላይ እቺ minivan ነገር የለችም፣ እንደሱ አይነት መኪና ቆማለች። አሁን የእሷም መኪና ታርጋ ቁጥር ይዘው ማን ነበረ የያዛት ምናምን ወይም ከየት ነው የተከራያት፣ ማን ተከራያት የሚለውን ነገር እያጣሩ ነው። ግንኙነት አላቸው ተብሎ ይታሰባል። በዛች ግን ዞሮ ዞሮ ያፈነዱት ሰዎች somewhere በቪዲዮ የሚከታተሉ ሊሆኑ ይችላሉ። እንቅስቃሴያቸውን የሚያዩ ነበሩ። ያው መውጫ somewhere ነበሩ።
ቅርብ ርቀት ላይ ሊኖሩ
አዎ፣ ልክ ሲወጡ ያ ነገር ፈነዳ። የፍንዳታው መጠን ምን ያህል ከፍተኛ እንደሆነ የሚያሳይህ የአፓርትመንቱ ሶስተኛ ሆነ አራተኛ ፎቅ ላይ ያሉ መስታወቶች አንዳንዶቹ ተሰነጣጥቀዋል፣ ተሰባብረዋል። እና ሁለት ጄኔራሉና ረዳታቸው ነው በዚህ መንገድ የሞቱት። እና ዝም ብለህ ስትመለከት አሁን ጄኔራሉ ለምን እዚህ ድረስ መጥቶ የዩክሬን ደህንነት ሊገላቸው ፈለገ የምትለው በሰውየው ላይ በጣም ኃጢአት ያበዛሉ። እና ይህ የጦርነቱ ከተጀመረ ከ2022 የካቲት 24፣ በእኛ የካቲት 17 2014 ከተጀመረ ጊዜ ጀምሮ እስካሁን ባለው ጦር ሜዳ ላይ በአንደኛው የዓለም ጦርነት ጊዜ የተከለከለ የሚያፍን ነው። መርዛማ ኬሚካል ስም አለው ወይም ደግሞ K1 grenade ብለው ይጠሩታል። እሱን ከ4800 ጊዜ በላይ ተጠቅመዋል ነው የሚሉት በሳቸው ኃይሎች እሳቸው በሚያዝ ተጠቅመዋል። በዚህም ወደ 2000 የዩክሬን ወታደሮች ለሆስፒታል ተዳርገው ከነሱ ሶስት ሞተዋል ነው የሚሉት። ስለዚህ ጀኔራሉን በዚህ መንገድ ተበቀሉ ማለት ነው። ለዛ የት ነው የተበቀሉት? ከሞስኮ ደቡብ ምስራቅ ይለዋል። Like ሞስኮ ውስጥ ማለት ይችላል። ራሱ ሞስኮ ውስጥ በእንትን ከቤታቸው በር ሲወጡ
በጣም የሚገርም ነው።
አዎ፣ ስትመለከተው እንትን ምንም አይነት እንትን የለውም safety። ወጡ፣ ሞቱ። ምንም ቤት። ስለዚህ አሁን ይሄ almost ፕሬዚደንቱ ብቻ ናቸው ተደብቀው የሚድኑት አይነት ነገር ነው። ወይም እንግዲህ ከፕሬዚደንት ጋር የሚሄድ አጀቡ ምኑም ምኑም አለ እንጂ ሌላው simply exposed ነው። ወይም ምንም ምንድን ነው አሁን በጦርነት ውስጥ ነው ያሉት አለ። ይሄ ደግሞ መጠበቅ አለበት።
በተለይ እንደዚህ አይነት key ሰው መጠበቅ አለበት።
በጣም መጠበቅ አለበት። ስለዚህ ማን ነው safe፣ ማን ነው ከእንዲህ አይነቱ ጥቃት መዳን የሚችል የሚያስብል የራሽያ የውስጥ ደህንነት ላይ ጥያቄ የሚያስነሳ ነው። ብዙ ጥያቄዎች እየተነሱ ነው። በሌላ በኩል ደግሞ የዩክሬንን የጥቃት እየጠናከረ መምጣትም ደግሞ ያሳያል። በሌላ በኩል አንዳንዴ የራሽያ ድክመት ከመሆን ይልቅ የዩክሬን ጥንካሬ ይሆናል እና አንዳንዶቹን ለመጥቀስ ያህል ለመያዝ ሞክሬ ነበር፣ ግን በዓመተ ምህረት አሌክዛንደር ዱጋን የሚባሉ የቭላዲሚር ፑቲን የርዕዮተ ዓለም አባት ናቸው ተብለው የሚታሰቡ ፈላስፋ ናቸው። ወይም ብሔረተኛ፣ ራሽያዊ ብሔረተኛነትን መሰረት ያደረገ እና ኔቶም ሆነ በአጠቃላይ የውጭ ፖሊሲያቸው የቭላዲሚር ፑቲን የውጭ ፖሊሲ ተጽዕኖ ያደረጉ ፈላስፋ ናቸው። የእሳቸው ልጅ ተገድላለች። በ2022 በመኪና ላይ በተጠመደ ቦምብ ተገድላለች።
በጣም ትልቅ ሀዘን ነበር።
አዎ፣ ትልቅ ሀዘን ነበር። ተገድላለች። ባለፈው ሳምንት ለቭላዲሚር ፑቲን ቅርብ ከሆኑ አማካሪዎች something ስሙ አልተጠቀሰም፣ መናፈሻ ውስጥ ተገድለዋል። ከአንድ ዓመት ባለፈው ዓመት አንድ ዓመት ያልሞላ ነው ይሄ። የቀድሞ የራሽያ የሰርጓጅ መርከብ አዛዥ የነበረ ሰው የጠዋት ሩጫ ላይ ያለ ተገድሏል። ሁሉም የተለያየ ቦታ። አሁን ደግሞ ሌፍትናንት ጀነራል የሀገሪቱ የኒውክሊየር፣ የኬሚካል፣ የባዮሎጂካል ውጊያ ሰራዊት አዛዥ እኚህ ተገለዋል። ስለዚህ ዩክሬኖች basically የሚፈልጓቸውን ሰዎች
እየገደሉ
ያው እንትን እያሉ ነው። የት? ቤታቸው በር ላይ። ስለዚህ ይሄ ተደራርቦ ይሄኛው ግን የእኚህ ቁልፍ ጄኔራል በዚህ መንገድ በቀላሉ መገደል እና ደግሞ ራሽያውያን ሊያዩ በሚችሉበት ሁኔታ በዚህ ሁኔታ መገደል በሞስኮ በኩል ከፍተኛ ቁጣ ማገድ የሚችል እርምጃ የሚጠይቅ ነው። እንዴት ነው እንዲህ አይነቱን ነገር የምታቆመው? እንዲህ አይነቱን audacity፣ ከፍተኛ ድፍረት ነው አሁን ዩክሬኖች ያሳዩት። ይህን እንዴት ነው የምትበግረው? እንዴት ነው እንትን የምትለው የሚለውን እንግዲህ ነገ ጠብቆ ከቭላዲሚር ፑቲን መስማት ይሻላል የሚል ነው አሁን የምናነበው ዜና። ከወዲሁ ግን ጥቂት አባሎቻቸውን ስብሰባ አድርጎ በጉዳዩ ላይ አስተያየት ሰጥተዋል። ሜድቬዴቭ ቢያንስ በራሽያ የብሔራዊ ደህንነት ምክር ቤት ውስጥ ሁለተኛ ሰው ናቸው። ሊቀመንበሩ ቭላዲሚር ፑቲን ናቸው፣ ምክትሉ ሜድቬዴቭ ናቸው። እና እሳቸው ያሉት ምንድን ነው? የሰበሰቧቸውን ጥቂት ሰዎች ይዘው ያው የጄኔራሉን ህልፈት ጄኔራሉን ማክበር ነው እና የህሊና ጸሎት ያደረጉ። ከዛ የሰጡት መግለጫ ምንድን ነው? ኪየቭ ላይ ያለው የፖለቲካ መሪው ክፍል መውደም አለበት ነው። እንግዲህ እስካሁን ባለው አተረጓጎም የቭላዲሚር ፑቲንን ስሜት ይናገራሉ የሚባሉ ሰው ናቸው። እንደገና ያደረ የቭላዲሚር ፑቲን ማስጠንቀቂያ አለ። አስታና ውስጥ ካዛክስታን በኦሬሽኒክ ሚሳኤል ጥቃት ለማድረግ ኢላማ ብልት እየመረጥን ነው ብለዋል። የኢንዱስትሪ፣ ወታደራዊና ውሳኔ ሰጪ አካላት ላይ ብለዋል። ይህ ለመጀመሪያ ጊዜ ራሽያ የዩክሬን አመራሮችን የጥቃት ኢላማ የማድረግ ፖሊሲ የተገለጸ ነው እና በሌላ አነጋገር ዘለንስኪንም በኦሬሽኒክ ሚሳኤል አድናለሁ የሚል ነው። ያ እንግዲህ ተግባራዊ ሳይሆን I think አሁን ወር መሙላቱ ነው።
እኔ አሁን አለም በጣም ግራ የሚያጋባው ነገር ምንድን ነው? አሁን በኃይል ሚዛን ሁለቱ ሀገሮች የሚመጣጠኑ አይደሉም። አሁን በተጨባጩም በምድር ላይ የሚታየው ነገር ደግሞ ዩክሬን ሩሲያ በምትፈልገው ፍጥነት እያጠቃች ባይሆንም ግን ቀስ በቀስ ወደምትፈልገው ግብ እየሄደች ነው ያለችው። የተወሰነ ኪሎ ሜትር፣ የተወሰነ 100 ሜትሮች ምናምን እያለች እየገፋች እየሄደች ነው ያለችው። እንደገና ደግሞ የሩሲያ የውጊያ ስልት እንደምንመለከተው በመጨረሻ አቅም እየተዋጋችም አይደለም። አሁን ኦሬሽኒክን ስንመለከት የአሜሪካኑ አታካም ከተተኮሰ በኋላ የመጣ መሳሪያ ነው እና ሩሲያ ለምሳሌ ዋና የጦር አዛዦችን ወይም ይሄ በዚህ ጉዳይ ላይ የሚሳተፉ ሰዎችን target አደርጋለሁ ብላ እርምጃ ብትወስድ ብዙ ጥፋቶች ሊጠፉ ይችላሉ። ዩክሬን እንደነዚህ አይነት እርምጃዎችን ስትወስድ በጣም አስቸጋሪ ነው ጥያቄው። በእርግጥ ምንድን ነው ዓላማና ግቡ? አሁን ምንድን ነው? አሁን ብዙ የራሷን ወገን ህዝብ ምናምን ከማስጨረስ ያለፈ ፋይዳ አለው ወይ? የሚታይህ ነገር አለ ወይ?
ፋይዳ አለው፣ መበቀል ነው። ቅድም እንዳልኩ 4800 ጊዜ ማለት ነው። እንደዚህ አይነት ጥቃት በጦር ሜዳ ላይ እንዲካሄድ አድርጓል ጄኔራል። 2000 የዩክሬን ወታደሮችን የዚህ የኬሚካል ጠንቅ በሽተኛ አድርጓል። ከዛ ውስጥ ሶስቱ ሞተዋል። ስለዚህ ሞስኮን በጦርነት አሸንፌ ሞስኮን ተቆጣጥሬ እሱንም እጁን ይዤ ለፍርድ ባላቀርበውም በደህንነት መስሪያ ቤቴ አማካኝነት በዚህ መንገድ የቤቱ በራፍ ላይ ደፈዋለሁ ማለት እኮ ነው። ስለዚህ it's war። እና በዩክሬኖች ይህን በማድረግ ምንድን ነው ያደረጉት? የምታደርገውን እናያለን፣ አንተም የምታደርገውን አድርግ፣ እኛም የምናደርገውን እናደርጋለን ነው። ስለዚህ ይህ challenge አለ። ሁለተኛ ድርብ ዓላማ አላቸው። ጄኔራሉን ሞስኮ ሲገሉ ማለት ነው፣ የቤቱ በራፍ ላይ ከነረዳቱ። እንደው ቪዲዮን የተመለከተ ሰው በጣም ነው የምትገረመው። ለጄኔራል ማነው ስማቸው ደስ የሚል ማክሰኞ ነበር። ፀሐይ የወጣበት እንደ ማንኛውም በጣም ጨርሶ ጦርነቱ ለሞስኮ ነዋሪዎች ብቻ ሳይሆን ለጄኔራሉም ሩቅ እንደሆነ ነው የምታየው። ጦርነቱ የሚካሄደው ዩክሬን ግዛት ውስጥ ነው። ዩክሬን እነ ፖክሮቭስክና ኩራኮቭን ለማዳን ምንድን ነው የሚባለው ሰማይ እየዋጠጠች ነው። የራሽያ ጥቃት እየተፋፋመ ነው። መሬት ላይ ኩርስክ ውስጥ የተፋፋመ ውጊያ ነው የሚደረገው። 30 የዩክሬን ወታደሮች የሰሜን ኮሪያ ወታደሮች መገደላቸውን ወይም መቁሰላቸውን ነው እየሰማን ያለ። ስለዚህ አሁን ዩክሬኖች ከፍተኛ ውጊያ እዛ ገጥሟቸዋል። ባላቋረጠ ሁኔታ በዚህ የሚሰቀጥጥ የዩክሬን ክረምት መብራትና ማሞቂያ የመኖር ያለመኖር ጉዳይ ናቸው። እነዚህም በፈረቃ ነው የሚያገኙት። ከቤታቸው ወጥተው የጋራ ማሞቂያ ቦታ እየሄዱ ነው። ሞባይላቸውን ቻርጅ ማድረግ አይችሉም። ማለት ችግር አለ። በዚህ ውስጥ ነው አምቃ ይዛቸው ያለችው ማለት ነው። ስለዚህ ለእኚህ ጄኔራል ከቤታቸው አፓርትመንት ሲወጡ በቪዲዮ ለተመለከተ ከረዳታቸው ጋር totally ውጊያ ላይ ያለች ሀገር አለች። ገብተዋል። እንደዚህ እኮ ሲሆን ቢያንስ መኪና በሩ ላይ ታደርጋለህ እኮ። የሆነ መኪና ብረት መጥቶ pick ያደርጋቸዋል። He could walk፣ ጄኔራሉ walk ማድረግ ይችል ነበር፣
የሚገርም ነው።
ግን ከአሁን በኋላ አይችሉም። ከአሁን በኋላ አይችሉም። ይሄ መንገድ ብቻ አይደለም የዩክሬን መልእክት። ይህን ጥቃት በማድረስ ጄኔራሉ መግደል ብቻ ሳይሆን ጦርነቱን እንዲያውቅ ትፈልጋለች። ራሷ ራሽያ እንዲሰማ ትፈልጋለች። ገብተዋል። At leisure ሆና የምትዋጋው ጦርነት እንዳይሆን ማለት ነው። ይህን ለማድረግ ያስቻላት ደግሞ ሰው አልቦች አሉ። በተለያየ ጊዜ በአብዛኛው ዩክሬን ሰራሽ ናቸው እንትኖቹ ምንድን ነው ሰው አልቦቹ። አዎ፣ እየጣሱ የሆነ ህንፃ መጥተው የወደቀው ወድቆ የሆነ ጭስ አንድ ህንፃ ላይ ምናምን እሱን ነው ማየት ያለበት። ሰው ያንን ህዝብ አልፎ አልፎ እንኳን አንጋጦ እንዲመለከት ሮጥ ብሎ መጠጊያ እንዲፈልግ ታደርገዋል። እንትን ውስጥ አዎ እንትን አለ።
አይምሮ ውስጥ ጥያቄ
ይሄ ስለሆነ ከዚህ አንጻር በጣም የተሳካ ነው ዩክሬን ሆነ ስትመለከተው። ለዚህም ነው ሜድቬዴቭ ሲናገሩ ምን አሉ? ምርመራውን እስክንጀምር እንኳ መጠበቅ አልቻሉም አሉ ዩክሬኖቹ። እኛ ነን ሲሉ ማለት ነው አይደለም።
ምን ታመጣላችሁ?
ተመልከታው። ይሄ ለምሳሌ አድርገህ የማውቀው ነገር የለም እኔ ጀነራል ማለት ትችላለህ። እና ይሄንን ራሱ የደህንነት ድርጅቱ በተለያዩ ምንጮች እያለ ለተለያዩ ሚዲያዎች ይሄን ነገር በትኗል። ስለዚህ አሁን አንደኛ የሚቀጥለው ጄኔራል በጣም እርግጠኛ ሆኜ ነው መናገር፣ አፓርትመንቱም አይተዋል። መጀመሪያ ላይ የመሰለኝ የአፓርትመንት ይኖራል። ከዛ የዛ አፓርትመንት block አለ አይደለም፣ ትልቅ የብረት አጥር ምናምን፣ ከዛ በር መውጫ እንደዛ ነበር ያሰብኩት። አይደለም አሁን እንዳየሁት እንትን ላይ በሊፍት መጣ፣ ከሊፍት ወጣ፣ በሩን ከፈት፣ ሞትክ። ይሄ ነው የተፈጠረው እና ምንም በጣም በጣም exposed የሆነ ነው።
ምንም ጥበቃ የላቸው፣ የተለየ መኖሪያም የላቸው።
ራሽያን ለማሳነስ አይደለም ይሄን የምንናገረው። አንዳንድ ሰዎች ራሽያን ለምን ታሳንሳለህ፣ ራሽያን ለምን ታጠልቃለህ የሚል አለ። ሁሉንም አልፋትልም። አንዳንድ irritate ያደርጋል። ይህ ግን የነበረው ብዙዎቹ አይቶ ሞልቷል። ቲክቶክ ላይ እኮ አለ።
ሌላው ሌላ ትልቅ failure አለ አሁን በራሽያ የታየ ሌላ ደርበን ነው አሁን የምናነሳው story ከአሳዶች መውደቅ እስከ ጄኔራሉ ግድያ የሚለው ነው። ወደ አሳዶች መውደቅ እንምጣ። አሁን ስታየው የአሳዶች መውደቅ መቼና እንዴት መጣ የሚለውን ጥያቄ ብታነሳ፣ okay ተቃዋሚዎች አሉ። ከነሱ ውስጥ ቦታ ይዞ የሚታወቅ ቦታ ተሸጉጦ ማለት ነው። እዛ ስምምነት አላቸው ኢድሊብ ውስጥ ቱርክና ራሽያ። ስለዚህ እዛ ይዞታ አላቸው። እዛች ውስጥ ተወሽቀው ያሉ ናቸው እነዚህ HTS የሚባሉት ማለት ነው። Plus ቱርክ ስፖንሰር የምታደርገው በሁለንተናው የምታስታጥቀው፣ የምታበላው፣ የምትመግበው፣ የምታዘው፣ የምታሰማራው የሶሪያ ብሔራዊ ጦር ይባላል። የሶሪያ ብሔራዊ ጦር ይባላል። እዛ ውስጥ በደርዘን የሚቆጠሩ እንትኖች ተቃዋሚ ተዋጊ ተቃዋሚዎችን የያዘ ነው፣ ህብረት ነው የሶሪያ። እሱም እዛ አለ፣ በከፊል እዛ አለ፣ ሌላም ቦታ አለ። በዋነኛነት ግን እዛ ነው ያለው። አሁን እነዚህ ምንጊዜም ሁኔታው ሲያመችና ሲፈቅድ ያው ካለው የአሳድ መንግስት ጋር ከመዋጋት ውጪ ምርጫ የላቸው እና በአሳዶችና አንደኛ የተባበሩት መንግስታት ጸጥታ ጥበቃ ምክር ቤት ያሳለፈው ውሳኔ አለ። ሶሪያን ድርድር መደረግ አለበት ነው። ተዋጊ ኃይሎቹ ተደራድረው አንድ ምንድነው የሚያስማማችው የጋራ የሆነ አገር ፍጠሩ ነው። ይሄ ነገር እንዲደረግ ትፈልጋለች ቱርክ። አንዱ ማን ነው አሳድ እንዲደራደር ማለት ነው፣ እንዲወያይ የሆነ የፖለቲካ solution ከተቃዋሚዎቹ ጋር ለመፈለግ ማለት ነው። አሁን እሱ በጦርነቱ ጨርሼዋለሁ ብሎ ሊያምን ይችላል። ገብቶሃል። ይሁን እንጂ እዚህ ኢድሊብ ውስጥ በሺዎች የሚቆጠር ጦር አላት ቱርክ። እሱን ቱርክን አውጭልኝ ብሏት አላስወጣችም ቱርክ። አሁን በዚህ መካከል ደግሞ አሳድ ሁላችንም አይተናል። የሳውዲ አረቢያ የሙስሊም አገሮች ስብሰባ ነው መሰለኝ። እዛ ስብሰባ ላይ እኮ አሳድ ተገኝቷል። ትልቅ እርምጃ ነው። ትልቅ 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 እርምጃ ነው። አየህ፣ ቤቱን ጥሎ፣ ቤተ መንግስቱን ጥሎ ጉብኝት በሌሎች፣ እነዚህ እኮ ትላንት የተዋጉት ናቸው። ሳውዲ አረቢያ እነዚህ እኮ ተዋግተው ተዋግተው የተሸነፉ እኮ ናቸው። ዛሬ ከሶሪያ ጋር ያለውን ግንኙነት ማስተካከልን ዓላማ አድርገው አንዱ ሆኖ ንግግር ሁሉ አድርጓል እዛ አሳድ። በአውሮፓ ህብረትም ከሶሪያ ጋር ያለውን ግንኙነት ማዕቀቦች አሉ አሜሪካ የጣለችው የአውሮፓ ህብረት አሁን በቃ ዞሮ ዞሮ እንትና አሸንፏል። ማን ነው? አሳድ። ስለዚህ አሁን ይሄን በዚህ ሁኔታ መቆየት አይችልም እና ከሶሪያ ጋር ያለውን ግንኙነት ማሻሻል አለብን የሚል የፖሊሲ ለውጦች ፍንጮች እየታዩ ነበር እና እዚህ ላይ የተቀመጠ ሰው ነበር አሳድ። በዛ በኩል ደግሞ ኤርዶጋን ከአሳድ ጋር ያላቸውን ግንኙነት፣ ከሶሪያ ጋር ያለውን ግንኙነት ማሻሻል ይፈልጋሉ። አንደኛ ቅድም ያልኩ የፖለቲካ ውይይት solution መፈለግ አለበት ይላሉ። ከዚህ ጋር ደግሞ ከማን ነው ከቱርክ ጋር ያለውን ቅራኔ መፍታት ይፈልጋሉ። እና ለዚህ ብዙ ያው በተለያየ መንገድ ጠይቀዋል ኤርዶጋን። ከአሳድ ከበሽር አልአሳድ የተሰጣቸው ምላሽ ግን ንቀት ነው ነው የሚሉት። መጀመሪያ ጦርህን አንድ ብለህ ቆጥረህ አውጣ። በቃ ምንም ነገር አንተ ልሰማህ መጀመሪያ የእኛን ሉዓላዊነት ግዛት አንድነት ጥሶ እዛ እንትን ውስጥ ያረከው ምንድን ነው ኢድሊብ ውስጥ ያለህን የሰራዊትና ስምሪቱን አቁም፣ ውጣ። እሱን ካደረግ በኋላ ነው የማነጋገረው፣ ምንም አይነት ግንኙነት ከአንተ ጋር አላሻሽልም የሚል ማለት ነው።
ከባድ ውሳኔ ነው።
አዎ ይሄ ነው አቋሙ የነበረው። ሁለተኛ እንግዲህ ማን ነው ቱርክ ተደራራቢ ፍላጎት ነው ያላት። ወደ 4.7 ሚሊዮን የሶሪያ ስደተኞች አሉ። ሀገሪቷ የሆነ ሰላም አበጅታ እነሱን ደግሞ ወደ ሀገራቸው ማስገባት ይፈልጋሉ። ከዛ ከራሳቸው ማውጣት ይፈልጋሉ። እና ትልቁ interest ኣቸው እንደዚህ የሶሪያ የዲሞክራሲያዊ front የሚባል SDF አለ። በሱ ውስጥ ዋናው መሪ YPG የሚባለው የሶሪያ ኩርዶች ነው። እና የሶሪያ ኩርዶች ከጦርነቱ በፊት የነበራቸው ከፊል ራስ ገዝ እንትን አለ የእነሱ region እዛ የሚኖርበት። ስለዚህ አሁን ማን ነው ኤርዶጋን ይሄ ከፊል ራስ ገዝ የምትለው ፈርሶ በቀጥታ ከደማስቆ እንዲገዙ ነው የሚፈልጉት። በምንም መንገድ ራሳቸውን ቀና ያደረጉ እንትኖች እንዲሆኑ አይፈልጉም። አሁን ስትመለከተው injustice ነው ለሶሪያ ኩርዶች። ለማን ነው ለኤርዶጋን ደግሞ በኔቶም በአሜሪካ በሁሉም አሸባሪ ብለው ያስፈረጁበት KKK የሚባል ንቅናቄ አለ። የቱርክ ኩርድ ማለት ነው። የእነዚህ አካሄድ ነገ ሀገር የመሆን እንቅስቃሴ ውስጥ ሊገባ ይችላል። እዚህ ራስ ገዝ መሆን ከቻሉ ይጣመራሉ ነው እና ይሄ ደግሞ ለቱርክ የህልውና ስጋት ነው። ስለዚህ ምንጊዜም ቱርክ ከመደብደብ ወደኋላ ብላ አታውቅም። Even ራሽያ የቦታውን ስም በኋላ ላይ አስታውሰዋለሁ። ከዛ ቦታ ራሽያ ራሷ አልወጣችም ነበር። እንትኖች እንዲወጣ አትፈልግም ነበር። እነዚህ YPG ዎች በጣም ቁልፍ ቦታ ነው። እሱ እስከ መጨረሻው ድረስ ተጠብቆ የኖረ ቦታ ነው። ዛሬ ያንን ቦታ እንትኖችን ወቅተው አስለቅቀው እንትኖች ይዘውታል። የሶሪያ ብሔራዊ ጦር ማን ነው? ከአንካራ ነው የሚታዘዙት፣ ይዘውታል። ያንን ቦታ ሁሉ እንትን ብላቸዋለች። ስለዚህ አሁን እውነቱን ለመናገር የሶሪያ ሰላም በሶሪያ ኩርዶች ጥቁር ቀን አንገት መሰበር ላይ የተመረኮዘ ነው ቱርክ እንዲሆን የምትፈልገው። ምክንያቱም የራሷ ደህንነት ጉዳይ ነው። እነሱን ደግሞ አይሲስን ለማጥፋት በሚል አሜሪካ እዛ ስትዋጋ ዋነኛ ተዋጊዎቿ እነዚህ YPG ዎች ናቸው። ስለዚህ አሁን እንግዲህ ዶናልድ ትራምፕ እንትን አለ፣ እነዚህ ሰዎች ከፊል የራስ ገዝ መብታቸውን ባጡበት ሁኔታ እንዲኖሩ ትቷቸዋለች ወይ አሜሪካ የሚል ነገር ነው። ዞሮ ዞሮ በዚህ ጦርነት አሸናፊ የሆነችው ቱርክ ናት እስካሁን ባለው ሁኔታ።
የምትፈልጋቸው
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።
እንትኖቹ እነዚህ አማጽያኑ እነ HTS እነ አልሻራ፣ በሁለተኛ ስሙ መሐመድ፣ እሱ ጥቅምት ላይ ነበር አሉ ጥያቄያቸው። እንዲህ ሲዘጋጁ ቆይተዋል። እነሱ እንሂድ ነው ውጊያው እኮ አሌፖ ነው እኮ ውጊያው እንጂ ከአሌፖ አልፈን እኮ ደማስቆ አይደለም እኮ።
አንዷን ነው።
አሌፖን ነው። አየህ፣ አሌፖን እነ አሳድ በተለይ በከፍተኛ ደረጃ የሄዝቦላ እና የኢራን ሌሎች ሺአ ኃይሎች መሟሟትና በራሽያ ሰቅጣጭ የአየር ድብደባ ታግዞ ከ7 ዓመት በኋላ ነው አሌፖን የለቀቁት ተቃዋሚዎች። በከፊል እንዲያዙት ነበረ ለማስለቀቅ የ4 ዓመት ጦርነት ነው የተደረገው። 4 ዓመት፣ ይቅርታ፣ 4 ዓመት ጦርነት የተደረገበት ቦታ ነው አሌፖን። አሁን በ72 ሰዓት የያዙት ማለት ነው። እነዚህኛዎቹ ውስጥ ለውስጥ ተነጋግረው ጨርሰው ዝግጁ ነበሩ ለእንትን። ምክንያቱም በወቅቱ የሚመለከቱት ምንድን ነው? እስራኤል የጀመረችው ጦርነት ነበር። ይሄ ጦርነት በዋነኛነት ነገርኩ ራሽያ በአየር ነው መጠራረግ ነው ድብደባዋ ማለት ነው። ግን ዞሮ ዞሮ ቦታውን የሚይዝ እግረኛ ያስፈልጋል። በእያንዳንዱ ቦምብ እኩል የሚቆጠር የሄዝቦላ ተዋጊ ነበር የነበረው። ደረቱን ሰጥቶ ማለት ነው። እየሞተ እየተነሳ ቦታውን የሚይዘው እሱ ነበር በዋነኛነት እና ሌሎች ትልቅ ተጋድሎ የተደረገበት ነው። አሁን ራሽያ እንደው ልታቀርበው የምትችለው ኃይል እንኳ ቢኖር፣ የ air force ቢኖር እንኳ ማን ነው መሬት ላይ ውጊያውን አድርጎ የሚይዘው? ሄዝቦላ decapitated ሆኗል። ይሄ እዛ ደግሞ ራሽያ ያው ዩክሬን ላይ ትይዛለች። ግን ይሄ ሁሉ ሆኖ ይሄ እንደነበር ነው እና በራሽያ በኩል የነበረው አመለካከት ምንድን ነው? የ intelligence መረጃ አልነበራቸውም ወይ? ይሄ ነገር ሊመጣ እንደሚችል ግምት አልነበራቸውም ወይ የሚል ነገር አልነበራቸውም። ማስረጃ ሲጽፉ ብዙ ትንታኔ ታነባለህ። ለምሳሌ ባለፈው ይላል አስታና ካዛኪስታን ላይ የቀድሞ የሶቪየት ሪፐብሊኮች ሶስት አራት ናቸው የነሱ የመከላከያ ስብሰባ ነበር። እዛ ስብሰባ ላይ ቭላዲሚር ፑቲን ነበሩ። አስታና ላይ ቅድም ያልኩን ማስጠንቀቂያ የሰጡበት የዩክሬን ውሳኔ ሰጪ አካልም በኦሬንሺክ ለመምታት ብልት እያወጣን ያሉበት ማለት ነው። ተጋባዥ ሆነው እነማ ነበሩ እዛ? የኢራኑ ፕሬዚደንት፣ የቱርኩ ፕሬዚደንት እዛ ተጋባዥ ነበሩ። ይሄ November አሁን ያለፈው ወር ማለት ነው በፈረንጆች። እዛ ስብሰባ ላይ የራሽያ የሶሪያ ልዩ መልእክተኛ፣ የራሽያ ለተለየ ጉዳይ የሚያስፈልገው ሲሆን አሜሪካ ልዩ መልእክተኛ ታሰማራለች። ልዩ መልእክተኛ አሌክዛንደር ላቭሬንቲየቭ ይባላሉ። የቱርኩ ፕሬዚደንት ባሉበት ምን አሉ? ቱርክ የሶሪያን ድንበር እየተሻገረች በ YPG ላይ የምታካሄደውን ጥቃት ማቆም አለባት አሉ። YPG የኩርዶች፣ የሶሪያ ኩርዶች የእነሱ ተዋጊ ኃይል ነው። በእሱ ላይ የምታካሄደውን ተሻጋሪ ማቆም አለባት አሉ።
የሚገርም ነው።
ኤርዶጋን እዛ ናቸው። አንደኛ ኤርዶጋን እንትና ዘግቷቸዋል አሳድ እና አሳድ መጀመሪያ ወጣ እዛ ከአንተ ጋር እንትን የምልበት ወይም በሌላ አነጋገር የራሴን time ጠብቄ ወግቼ ያስወጣሉ አይነትም ሊሆን ይችላል። ስለዚህ የነበረ እንትን ሌላ ነው አሳድ ጋር እና ይሄ ቆሽታቸውን አድምኗቸዋል ኤርዶጋን። ከዛ ይልሃል ጥቂት ቀን በኋላ ደግሞ ራሽያ ቱርክን ሶሪያ ውስጥ የሶሪያ ምድር በኃይል የያዘ አካል ብላ ሰየመች። Occupier አለቻቸው ይላል ቱርክን።
ስለዚህ ቱርክ ላይ በጣም ተነጣጥሯል ማለት ነው።
Occupier በሰው ሀገር ገብቶ በኃይል ቦታ በኃይል ተቆጣጥሮ የሚገኝ ወራሪ ኃይል ብላ ራሽያ ሰየመቻቸው ይላል። እናም ይልሃል ቱርክ በግዛቷ ውስጥ፣ በሶሪያ ግዛት ውስጥ ያሰማራቻቸውን ወታደሮች በሙሉ እንድታስወጣ እና ለሶሪያ ተቃዋሚዎች የምትሰጠውን ድጋፍ እንድታቋርጥ ሞስኮ ጠየቀች ይላል። ለምሳሌ የሶሪያ ተቃዋሚ አሁን ያልኩ የሶሪያ ብሔራዊ ሰራዊት፣ ብሔራዊ army፣ Syrian National Army የሚባለው በውስጡ በደርዘን የሚቆጠሩ እንትኖች ያሉት የቱርክ ነው፣ ግን ሶሪያውያን ናቸው። እንድታቋርጥ ጠየቃት ማለት ነው። እና አለ በጣም incensed ሊያደርጋቸው ብዬ የማስበው በኤርዶጋን እና በአሳድ መካከል ለጊዜው ሊደረግ የሚችል ጋር በሁለቱ መካከል ውይይት የሚሆን አይደለም የሚል አስተያየት እንትን ሞስኮ ሰጠች ይላል በይፋ።
ግን የሚገርመው አስቀድመው ፍርሃቱ ነበር ማለት ነው። ይሄ ነገር ሊፈጠር እንደሚችል ግምገማው ነበር።
ነው ፍርሃት አይደለም ይሄ፣ ያሉበትን position ነው የሚያመለክተው። ራሽያ በሶሪያ ውስጥ አለኝ የምትለው ወይም የአሳድ መንግስት አለ የምትለው ጥንካሬን ነው የሚያሳየው። ይህንን ስትናገር just በ November ውስጥ፣ ባለፈው ህዳር ወር ውስጥ ራሽያ ስለ አሳድ መንግስት የሚሰማት ጥንካሬ ነበር እና ይሄ ምንን ያሳያል? ከዛ በኋላ November 27 ነው እኮ አየህ፣ እስካሁን ድረስ እነዛኞቹ ከጥቅምት ጀምሮ እንጀምር ይላሉ HTS ኦች ከዚህ የእሳቸው National Army ም ባለበት ሲሉ ይሉ ነበር ኤርዶጋን። ቆይ
ሰዓቱ ገና ነው።
አዎ፣ ምክንያቱም ስፖንሰር ስትሆን ከፋይ ነህና ቆይ ትላለህ። እሳቸው ቆይ የሚሉት ቅድም ያልኩህን በዋነኛነት የሚፈልጉት በሁለቱ መካከል መነጋገር እንዲኖር፣ ያቀራኔው እንዲፈታ፣ ያ ውይይት እንዲደረግና በዛ ውይይት ውስጥ የሶሪያን እንትኖች ማስገባት የሚችሉ ይፍጠርና እዛ ጋር የቱርክ እንትኖችን በሶሪያ መንግስት ተጠቅመው ይሄ ልዩ ራስ ገዝነታቸው ምናምን በቀጥታ በደማስቆ ቁጥጥር ስር እንዲሁም ማድረግ ነው። የራሳቸውን እንትን ማስተካከል ነው። አሁን ይህ ሲባል ይህንን ሞስኮ በቀጥታ በጣም የአሳድ አለኝ የአሳድ መንግስትን ጥንካሬ ላይ የተመረኮዘ ነው። ወይም ራሽያ miscalculate አድርጋለች ብለህ ነው የምታስበው አይደለም ስትል November 27 ታስታውስ እንደሆነ የምንድን ነው የእስራኤልና የሊባኖስ የተኩስ አቁም ስምምነት ተግባራዊ መሆን ጀመረ። የጀመረበት ቀን ኤርዶጋን አሉ ማለት ነው፣ ሂድና አሳየው የታባቱንስና አሳድን ነው። አሁን አሳየው ሲሉ ይላል እዛ በርካታ ትንታኔዎች ተመሳሳይ እንትን ያላቸው። አሳየው ሲሉ አሌፖንም ይዟል አለም ግን ቢያንስ ይህ ንቅናቄ ሲደረግ ይፈተናል ማለት ነው። ያ እና ጠንካራ ውጊያ ይገጥመዋል የሚል ነው እና ራሱን አላወቀም የሚል ነው እና ሂድ ሲሉ እሳቸውንም በገረማቸው ሁኔታ መሰስ ብሎ አሌፖ ገባ። በቃ ባጭሩ በ4 ዓመት መተላለቅ ሶሪያ በቁጥጥር ስር ያደረገችው አሌፖ ትልቁ የኢኮኖሚ ከተማዋን እንደዚህ በ3 ቀን አሌፖንን ብለው ታዩ። እኔ የመጀመሪያ የራሽያ እኮ የአየር ድብደባ ከዛ በኋላ በቃ ዝም ብላ ደበደበች እንጂ ሰው ግራ የገባት ዝም ብላ ደበደበች እንጂ እንዳለ መሬቱ ነው የተነቃነቀው። ምክንያቱም ምንድን ነው የሚለው እንግዲህ አገርህ በራሷ ተምኔት መሰረት ነው። ራሽያ ሶቪየት ህብረትን አይደለችም፣ ግን ራሽያ መካከለኛው ምስራቅ ያለው የሶሪያ ላይ ያላት ይዞታ በጣም ቁልፍ ነው። መካከለኛው ምስራቅ ላይ ያላት power ዋን የምታንጸባርቅበት ብቻ ሳይሆን እስከ አፍሪካ የዘለቀ እንቅስቃሴ የምታደርግበት ነው። የጦር መርከቦቿ በአጠቃላይ ሜዲትራኒያን ላይ ያላት presence ነው። ሜዲትራኒያን እነሱ እንደሚያቀርቡት እንግዲህ እንትኖቹ የኔቶ ደቡባዊ ጎን ነው፣ flank፣ በዛ ቦታ ላይም ያላት መገኘት ነው።
አሁንም ዩክሬን ላይ የሚዋጋት ኔቶ ነው። ስለዚህ እዚህ ጋር ደግሞ ያላት ቁልፍ ወታደራዊ ቦታዋ ነው። ከዘመነ ሶቪየት ህብረት ጀምሮ እስካሁን ድረስ ከእሷ ጋር ስምም የሆነ አገዛዝ ነው ያለው የአሳዶች። አየህ፣ ራሽያን ሆነ ስታስበው at any cost ይህ አገዛዝ መኖር አለበት። ግን ይህ አገዛዝን ስትፈልገው ይህ አገዛዝ ደግሞ በውስጡ ሰላም ቢፈጥርላት ትፈልጋለች። አንዳንድ ዘገባዎች ደግሞ ግፊት ስታደርግ ቆይታለች ነው። ከተቃዋሚዎቹ ጋር የሆነ ነገር ድረስ የሆነ give and take የሆነ መስማማት የሚል ጫና ነበራት ነው። እና እንዲለቅ በዚህ መልኩ እንዲለቅ ግን ፈጽሞ ልታስበው አትችልም። ግንኙነቷ የታሰረው 53 ዓመት የ53 ዓመት ስርወ መንግስት ከመሰረተው አሳዶች ጋር ነው። አሳዶች ሶሪያ፣ ሶሪያ አሳዶች ነው። ይሄ ነው የነበረው። ስለዚህ ያ ድብደባ አይታለች። ኢድሊብ ላይ ደብድባለች፣ አሌፖ ላይ ደብድባለች። ግን ያ ስታየው ከስትራቴጂ ወይም ፍጹም ዝግጁ ያልሆነችበት ነገር ነው። አለመሆን ብቻ ሳይሆን እነ ኢራን ምንም ማድረግ አልቻሉም። Virtually እንዳየው አሁን ራሳቸውም ለራሳቸው ኤርዶጋንም ከቁጥጥራቸው ውጭ ነው የሚሉት። አየህ፣ እሳቸው ይሂድ ብለው ሲሉ የገመቱ ቦታ ደማስቆን ይዘው ቁጭ አሉ። እነዚህ
ከተማውን ተቆጣጠሩት።
ከተማውን አሁን መጨረሻ ላይ እነዛኞቹ አሌፖ መግባታቸውን ተከትሎ አሳድ አንድ እርምጃ ወስዷል። ምንድን ነው ያደረገው? በዚህ በ YPG በፊት YPG ንም ይዋጋ ነበር። ጦሩ ከዛ እንዲወጣ አድርጓል። ቦታዎቹን ለኩርዶች ትቶ ማለት ነው፣ ለ YPG ዎች፣ ለሶሪያ ኩርዶች ሰጥቶ እነሱ ደግሞ ይዘው ነበር። ከዛ እንትናን ሄዳሉ። ማን ነው የሶሪያ ብሔራዊ ጦር የሚባለውን የቱርክ ነው ወቅቶ ሁለት ቁልፍ ቦታዎች የነበረው መሀል ገብቶ እንቅስቃሴያቸውን ከገታ በኋላ ራሽያ ከዚህ መውጣት የለባቸውም ትል የነበረውን ቁልፍ ቦታ ወሰዱት። ማናቸው እነዚህ የሶሪያ ብሔራዊ ጦር ተቆጣጠረው ያንን ቦታ። ያ በዚህ ጦርነት ውስጥ በቱርክና በሶሪያ መካከል የአሳድ የመጨረሻ ጥቃት ነው ሰጥቶ ያን ግን ያ የብሔራዊ ጦር ከዛኛው ከዚህ ከሰሜን ምዕራብ ተነስቶ ወደ ሰሜን ምስራቅ ተሻግሮ ያንን ቦታ ሊያስጠብቅላቸው ችሏል። አሁን እንትኖች ያሉበት ሁኔታ አደጋ አደጋ ነው YPG ዎች። ስለዚህ ይህን የደረሰውን ነገር ስትመለከት የራሽያ የምንትን አልነበራትም።
ይሄ ይፈጠራል ብላ አልገመተችም።
ፍጹም የላትም።
ምክንያቱም ትኩረቷ ራሱ ሀገር ላይ ነው።
ትኩረቷ ሁለተኛም ይህ ነው የስለላ የምትለው ድርጅት አለ፣ እንቅስቃሴ አለ። አሁን ደካማ ነው ጠንካራ ነው ማለት አይደለም፣ ግን ዞሮ ዞሮ እንደ ይሄ ነገር እኮ በትልልቆቹ በራሽያ ብቻ የደረሰ አይደለም አይደል? አፍጋኒስታን ላይ እኮ የሲአይኤን ግምገማ ሰምተን የለ እንዴ? ማናቸው ሰውየው የት ገቡ? አሁን እሳቸው ሰውዬ ወጥተው በሰላም እንደው ድምጻቸው የጠፋ ሰውዬ ነው። ከታሊባኖች ጋር ሲዋጉ የነበሩት እና ያ ሁሉ ብር ፈሶ የመሰረተችው እኮ የአፍጋኒስታን pro አሜሪካን መንግስት ነበር። 6 ወር ይዋጋል CIA ቢያንስ 6 ወር በደንብ አድርጎ ይዋጋል። በጣም እንትን የሆነ በዚህ ምናምን የተደራጀ 6 ቀን አልቆየም።
አስተማማኝ ነው አሉ።
6 ቀን አልቆየም። አሜሪካ ጆ ባይደን ሰው ከአውሮፕላን ላይ እየተንጠባጠበ እንደ ሳይጎንን ለቀው እንደ ደቡብ ማን ነው ቪየትናም ያኔ ያችኛዋ side ደቡብ ሳይጎን ከዛ በዛ ደረጃ ነው የወጡት።
አሜሪካን አጋሮቿን ሜዳ ላይ ጥላ የወጣችበት ማለት ነው።
ብዙ ሰው ለአደጋ አጋልጣ የወጣችበት እና CIA እንግዲህ የዓለማችን ትልቁ ስለላ ማለት ነው 6 ወር በትንሹ ብሎ ገምግሟል። እና እንዲህ ያለ ነገሮች ይሰማል እኮ። እና አንዳንድ ጊዜ የምጠበቀውን ያክል በጣም እንትን ሆኖ ታገኛቸዋል። በዛው ደረጃ የአሜሪካ እንግዲህ ማነው የራሽያም የራሷን ጥቅም ከማስጠበቅ አንጻር ጠንካራ መረጃዎችን ታነፈንፋለች ብለን ታስበው፣ ግን ህዳር መጀመሪያ ላይ ይህንን ሁሉ እርምጃዎች ትወስዳለች።
ከ2 ሳምንት በኋላ የምታውቀው ነገር all of a sudden ማድረግ የቻለችው አሳድን ምንድን ነው ነው፣ አለባብሳ ሸፋፍና ይዛ መውጣት ነው የቻለችው።
አንጠልጥሎ መውሰድ ብቻ
እሱም ላይ ነገ መግለጫ ይሰጣሉ ተብሎ ይጠበቃል። ምክንያቱም ቅድም እንዳልኩህ ታርተስ ላይ ያለው ባህር ኃይሏ ከሞላ ጎደል ቦታ እንደለቀቀ ነው አሁን የሚያሳዩት፣ የተለያዩ ሳተላይት መረጃዎችን እያሳዩ የሩሲያ እና እየለቀቁ ወደ ሊቢያ፣ የሊቢያውን አንድ ጄኔራል አሉ፣ ሄክታርማን የሚባሉ ጄኔራል፣ ደቡብ ሊቢያን የሚቆጣጠሩ ቤንጋዚን፣ እነ ቤንጋዚ ላይ አሁን ቶሎ የጦር እንትን ምንድን ነው እንደ naval ቦታ እንዲሰጥ ጫና እያደረገች ነው ይባላል ራሽያ።
የሩሲያ።
ስለዚህ አሁን በሌላ በኩል እየተደራደረችም ነው የሚሉ ነገር አለ። ከነዚህ ጋር ሆና ለማቆየት ታርተስ ላይ ያላትን የባህር ኃይል ጦር ሰፈር እና ይሄ ደግሞ ላታኪያ ላይ ያላትን ህሚየም ነው ምናምን የሚባል የአየር ኃይል ለማድረግ፣ ነገር ግን አሁንም የታዩ የሳተላይት መረጃዎች እንደሚያሳዩት ይላል እንደ ይሄ ምንድን ነው የሚባለው ትልቁ አውሮፕላን የአሜሪካ ሄርኩለስ ምናምን እንደሱ አይነት AN ምናምን ይባላላት የራሱ ትራንስፖርት፣ ሁለት የትራንስፖርት ግዙፍ አውሮፕላኖች እዛ ላታኪያ ያለው የአየር ኃይል ጦር ሰፈር ይሄ አፍንጫቸው ተነስቶ እንደዚህ ታይቷል። ማለት በአፋቸው ነው የሚጭኑት፣ ገብተዋል። እየጫኑ ሊወጡ መሆኑን ነው የሚያሳየው እዚያ ያሉ እንትኖችን ማለት ነው። እንደገና የሆነ ተዋጊ ሄሊኮፕተርም ሲፈታታ እየፈታቱ ሲጭኑት ማለት ነው። ይህም መውጣትን ነው የሚያመለክተው። ከዛ ስለዚህ አሁን የራሽያ ላታኪያ ላይ ያላት እና የኔቶን ደቡባዊ flank ላይ የሚገኝ ሜዲትራኒያን ላይ ጥቅሟን ለማስጠበቅ የሚያስችላት ተወርዋሪ ኃይል የነበረውን የአየር ኃይል ሰፈርም ሆነ የታርተስ የባህር ኃይል እንትኗን እየለቀቀች ነው የሚል ነው ያለው። ቀች ወዴት ሄደች ለሚለው ይሄ ያልኩህ የትራንስፖርት አውሮፕላን ምን ነው ወደ ሊቢያ አየር ኃይል የአየር ኃይል ጦር ሰፈር ራሽያ ትጠቀምበት የነበረ እነ ዋግነርን ወደ ሱዳን ለማስገባት በዋነኛነት ትጠቀምበት የነበረ የአየር ኃይል ጦር ሰፈር አለ። እዛ ውስጥ ይሄ የበረራ ክትትል የሚያደርጉ አሉ አይደለ? በርካታ ምልልስ አድርጓል እነዚህ አውሮፕላኖች እና የሆነ transfer ታያለህ። ምክንያቱም በ logic እንሂድ ከተባለ እነዚህ ተቃዋሚዎች፣ የሶሪያ ተቃዋሚዎች በድምሩ ምንድን ናቸው? ላለፉት 53 ዓመታት ብዙሃን በሆኑበት ሀገር አናሳዎቹ አላውቲዎች በጡጫ ጸጥ ለጥ አድርገው የገዟቸው ህዝቦች ናቸው። ይህንን እነሱ ደግሞ ጠላቴ የሚሉትና ከኋላ በማንኛውም መንገድ ስትደግፍ የኖረች ነች ሩሲያ። በተለይ በ2015 ነው እዚህ ውጊያ ውስጥ በዋነኛነት የነበረው የአየር ድብደባ። አንዴ እኮ ሰርተነዋል፣ ገብቷል። ጠረገው ነው፣ scorched earth policy ነው የሚባለው። አንድ ነው በቃ የሚል ነው። ያ ሁሉ አሜሪካን ተጨምራ ቱርክ፣ እነዚህ የሰላጤው ሱኒ መንግስታት የምትላቸው ጠቅላላ እዛ ውስጥ የነበረው against አሳድ ነው። በዚህ በኩል በእግረኛ ኢራን አለች፣ ሄዝቦላ እና ሌሎች ሺያ ኃይሎች አሉ። የማሉ የተገዘ ለመሞት ወይ ለመዳን የገቡ ማለት ነው። ሰማዩን ግን አሜሪካንን አግዳ ማለት ነው አየር መቃወሚያዎቿ አድርጋ ከዚህ እንትን አትሉም። በዛ በኩል ከቱርክ መታባታለች እኮ። በዚህ ደረጃ ተዋግታ super power መሆኗን ማነው ቭላዲሚር ፑቲን ያሳዩበት 2015 ላይ ነው ያንን ጦርነት እኮ። ለዚህ እኮ ነው የአሳድ በስልጣን ላይ መትረፍ ከ21ኛው ክፍለ ዘመን አስገራሚ ነገሮች አንዱ ነው ማለት የምችለው ይሄ ነው። ራሽያ በዚህ ደረጃ ነው የምነግርህ ያን ሁሉ ኃይል መክታ አሳድ ተረፉ ነው ዜና የሚያደርገው።
መክታ በጣም የሚገርመው እሱ።
አዎ፣ አሁን ያ ነው power የሚያደርገው።
ግን አሁንም እኮ የአማጺ ቡድኑ እስካሁን ባለው ተጨባጭ ሁኔታ የሩሲያን ሰራዊት ወይም ደግሞ ሩሲያን እየተቃወመ አይደለም። ስለ ሩሲያ negative ነገር አልተናገረም፣ ውጡልኝም አላለም።
No፣ ራሱ አሁን የምናውቀው ያው የውጊያው የዚህ አመፃው ድል አድራጊው የ HTS በውስጡ እሱም የተለያዩ ተቃዋሚዎች የያዘ ነው። ግን እስላማውያን ናቸው ይባላል፣ ሃይማኖታዊ ናቸው ይባላል። መመስረት የሚፈልጉት መንግስት እንደዛ አይነት ነው እና እነዚህ ኃይሎች አንዱ አሁን ከነሱ ጋር ደግሞ ይሄ የሲሪያ ብሔራዊ ጦር የሚባለው ቱርክ የምትደግፈው አለ። እዛ ደግሞ Free Officers የሚባል የሶሪያውያን ከሶሪያ ጦር ውስጥ የፈለቀ ግን ብዙ ዋነኛ ተቃዋሚዎችን የያዘ አለ። እነዚህ YPG የምትላቸው ከላይ አሉ። ወይ SDF በሚባል የሶሪያ ዲሞክራሲያዊ ኃይሎች በሚባል የተለያዩ ተቋሞችን ያቀፋ እነዚህ ሁሉ ተነጋግረው eventually ምን አይነት መንግስት ይመሰረታል የሚል ነው ሶሪያ ውስጥ። በጣም እርግጠኛ መሆን የሚቻለው ግን እንዴት አድርገ ነው ለሩሲያ ያንን የባህር ኃይል ሰፈርም ሆነ የአየር ኃይል እንትን የምትሰጠው? አሁን ዛሬ ማን ነው ሊያግዛቸው የሚችሉ? እንግዲህ እስካሁን ባለው ሁኔታ በጣም እንደው መልካም ሰው ነው የሚል ድምዳሜ ነው ያለው በተባበሩት መንግስታት፣ በአሜሪካም ብሊንከንም አነጋግረዋል። የአውሮፓ ህብረትም እንደዚሁ። ስለዚህ ይሄ አሁን ያለው መሪ እስካሁን ባለው ሁኔታ so far so good የምትለው አይነት ነው። እንደው አሸባሪ የሚለው ከአልቃይዳ ጋር የነበረው ትስስርና አሻራም ከዚህም ተላቅቅ ያለው ማለቱ እውነት ሊሆን ይችላል የሚል ግምት አሳድሯል። ነገር ግን የእስራኤል ምክትል ውጭ ጉዳይ ሚኒስትር ስማቸውን ረሳው፣ የበግ ለምድ የለበሰ ተኩላ ነው ብለዋል። ገብተዋል። አሁን ይሄ በአቋም በእስራኤል በኩል እኚህ ምክትል የውጭ ጉዳይ ሚኒስትር የሚሉት የእስራኤል መንግስትን አመለካከት ያንጸባርቃል ብለን ከወሰድን ይህ ሰውዬ የማይታመን ነው። በእነ አሜሪካ በኩል ደግሞ መልካም እርምጃዎች እያሳየ ያለ ሰው ነው የሚል ነገር አለ። ምንም ተባለ ምንም ራሽያ ለየትኛውም ኃይል ለአሳድ ነው ያን ያደረገችው። ስለዚህ really ከነ አሜሪካ ጋር መስራት ካለብህ የአሜሪካኖች የመጀመሪያው እንትናቸው ነቃቅላት ነው። ወደዚህ እንዳትመለስ አርጋት ነው።
ምንም ጥያቄ የለውም። ምንም ጥያቄ የለውም።
እዚህ ድረስ ተላላ መሆን አስፈልግም። ገብቷል። ስለዚህ በዚህ ሰዓት ላይ እነዚህ ሰዎች እዚህ ቦታ ላይ ሊያኖራቸውና ሊያጸናቸው የሚችል እግር እንዲተክሉ ማድረግ የሚችል ፊት ለፊታቸው ያለው ነገር ይሄ ነው የሚመስለኝ። ለራሽያ የሚፈስ እንባ ያላቸው አይመስለኝም። ስለዚህ ራሽያ ይሄን በማወቅ ይመስላል አሁን ከምንሰማው ንቅናቄ ወደ ቤንጋዚ እኚህ ጄኔራሉ ላይ ሄክታር ነው ማን የሚባሉ ጄኔራል አሉ። ቤንጋዚ ሁለት መንግስት ነው እኮ ሊቢያ። ትሪፖሊ ሌላ መንግስት ነው፣ የተባበሩት መንግስታት እውቅና የሚሰጠው ጄኔራሉ ደግሞ በዚህ አሉ። እሳቸው ይሄ እንትኑን በቤንጋዚ በኩል እንትን አድርጉልኝ፣ ይሄ ደግሞ አየር ኃይል አሁን የሄደች ያራገበ የጦር ሰፈር እስካሁን ድረስ ይዛው የነበረ ነው። እሱን እንግዲህ በሶሪያ መልክ አንዳች ነገር ለማለት እሱን ነገ መታገስ አለብን። ቭላዲሚር ፑቲን ሶሪያን በተመለከተ ይሄን ክስተት እንዴት ነው የገመገሙት? ስለዚህ ምን ይላሉ? ገብተዋል። እኚህ ኤርዶጋንን ከዳተኛ ሰው ነው ብለዋል። እንትና ዱጋሪ ነው እኚህ የራሽያ ርዕዮተ ዓለም አባት በጣም ከዳተኛ ነው ብለዋል። እርምጃውን ማለት ነው። እና ቭላዲሚር ፑቲን ምን ይላሉ በዚህ ላይ የ opinion ኣቸውን ነገ ነው የምናውቀው። ግን ዞሮ ዞሮ ሶሪያ ላይ የነበራቸው ቁልፍ ይዞታ ከእጃቸው እየወጣ መሆኑን መካድ፣ ሌላው ቢቀር አሳድን አቅፎ ሄደው የለም ወይ እሳቸው ሞስኮ ገብተዋል። በምንም መመዘኛ አሳድን ይዘው ገብተዋል ወይ በፍርድ ቤት በለው ወይ በምን በለው ይፈልጋሉ።
ነገ ሶሪያኖች እኮ ይጠይቃሉ፣ አሳድን መልሱልን ይላሉ። ለፍርድ እናቅርበው ብለው
የዛ ስርዓት እንትን ነው እና ብዙ የሚጠይቁት ጥያቄ አላቸው። እንትኑን የታደረስከው፣ ገንዘቡን የታደረስከው ብዙ ጥያቄ አለ። እነዚህም 100,000 ሰዎች ለምሳሌ በእስር ቤት ተፈልገው የጠፉ በቃ እንዳለቁ ተቆጥሯል። የታደረስካቸው የሚል በጣም ማት ጥያቄ አለ። ይህን ሰውዬ ከእሳት ውስጥ ይዘው ወጥተዋል እና ወይስ የአሳድ ሁኔታ ምንድን ነው? ለመሆኑ ለአሳድ የፖለቲካ ጥገኝነት ሰጥታለች ወይ ራሽያ? ሚዲያዎች ገልጸዋል። እና የአሳድ ዕጣ እንግዲህ በነገው ዕለት እርግጠኛ ነኝ እነዚህ ሁሉ ጥያቄዎች ይነሳሉ። ቭላዲሚር ፑቲን በጉጉት ነው የሚጠበቁት። ሁለተኛም ጄኔራላቸው ደግሞ አደባባይ ላይ ለመገደሉ ቭላዲሚር ፑቲን ምን አይነት ምላሽ ነው ለዚህ ድፍረት የሚሰጡት የሚሉት እነዚህ ሁሉ ባካተተ መልኩ በነገው ዕለት የሚጠበቅ ነው።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ነገ ቭላዲሚር ፑቲን ጋዜጣዊ መግለጫ ይሰጣሉ። ሶሪያ በምን ሁኔታ ትቀጥላለች? ከሩሲያ ጋር ትቀጥላለች ወይስ ቅድም ዓለምነህ እንዳለው አሜሪካ አስፈንጥራ ትጥልልናለች ብላ እንደምታስበው ተፈናጥራ ትወድቃለች? ነገ ብዙ ነገር እንጠብቃለን። ለዛሬ ይዘንላችሁ የቀረብነው ይኸው ነው። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። በነገራችን ላይ ፕሮግራማችንን like፣ subscribe እንደዚሁም share Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። መልካም ጊዜ።
ደስ ብሎናል፣ ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminium formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ።
ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ። ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖርበት ኩራት ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውለዋል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።